በቀጠር በደረሰው ይሁዳዊ የበቀል ጥቃት ድንጋጤ ውስጥ የገቡት የአረብ ሀገሮች በቀጠር ጋባዥነት በዶሃ ተሰብስበው ነበር። በአንድ ወቅት እስራኤልን ገጥመው በ6 ቀን ውስጥ ሽንፈትን እንደ ጋቢ ተከናንበው የዓለም መሳቂያና መሳለቂያ የሆኑት አረቦች እስራኤልን በጦርነት ማሸነፍ ቢያቅታቸው ማውገዝ አይከብደንም በማለት በአንድ ጉባኤ ተሰብስበው የአይሁድ አምላክ ለያዕቆብ ያወጣለትን ስም የእስራኤልን ከአፋቸው ሳይለዩ እየጠሩ በልባቸው ያለውን እልህ፣ ጥላቻና ንዴት አስተጋብተዋል። በይሁዲ የበቀል ጥቃት ነፍሳቸውን የተነጠቁትን የሐማስ የሽብር አመራሮችን አስክሬን ተሸክመው የሸኙት የቀጠር ባለስልጣናት መድረኩን በመሪነት ጀምረዋል። በንግግራቸውም የእስራኤል መንግስት የጋዛን ጉዳይ የራሱን ዓላማ ለማስፈጸሚያነት አውሎታል። ይህም ግጭትን በማስፋፋት አይሁድ ታላቋ እስራኤልን የሚሉትን ባህላቸውን እውን ለማድረግ ተጨማሪ ወረራዎችን እያካሄዱ ነው። የእስራኤል ትንኮሳ ሊቆም ይገባል በማለት ንግግራቸውን አሰምተዋል። ዮርዳኖስም በበኩሏ የእስራኤል መንግስት የቀጠርን ሉዓላዊነት ጥሷል፣ ዓለም አቀፉ ማህበረሰብም ከህግ በላይ እንዲሆኑ አድርጓቸዋል። ይህን ስጋት ለመቀልበስም ስብሰባችን ተግባራዊ ስራን ያማከለ መሆን አለበት ብላለች። የግብፁም አብዱል ፈታህ አልሲሲ ይህን ስብሰባ ቀጠር በማዘጋጀቷ አመስግነው በቀጠር ላይ የደረሰው የእስራኤል ጥቃት በአረቡና በሙስሊሙ ዓለም ላይ ታላቅ ስጋትን የፈጠረ ነው። የእስራኤል አስከፊው ጥቃት ቀይ መስመሮችን በሙሉ የጣሰና ከዚያም እጅግ ያለፈ ነው። የእስራኤልን ጥቃት በጥብቅ እናወግዛለን ብለዋል። በፍልስጤም ስም የሚጠሩ አረቦችንም በማንሳት ስቃያቸው ሊቆም ይገባል፣ ጦርነቱ በአስቸኳይ መቆም አለበት። የማይገራውና በቁጥጥር ስር የማይሆነው የእስራኤል ጠባይም የግጭት ክበብን ያሰፋል፣ ያባብሳል። ይህን ችግር የፈጠሩትም ተጠያቂ እንዲሆኑ መሆን አለበት። የአረብና የሙስሊሙን ሉዓላዊነት እንዳይጣስ ተባብረን መቀናጀት አለብን። ፍልስጤሞችን ወደ ሌላ አገር የማዛወሩን እቅድም ሙሉ በሙሉ እቃወማለሁ ብለዋል። የእስራኤልን ጠላት ሲሉ የጠሯት አልሲሲ የእስራኤልንም በተግባር ለመግታት የአረቡና የሙስሊሙ ቅንጅት ያስፈልጋል ብለዋል። የቱርኩ ኤርዶጋንም የእስራኤል ጥቃት አይደለም እኛን በዚህ የተሰባሰብነውን ቀርቶ ለዓለም ራሱ ስጋት የሚፈጥር ነው። እስራኤል የጥቃቱን አውድ በማስፋት የመንን፣ ሊባኖስን፣ ሶሪያን አዳርሳለች። ኔታንያሁ በግትር አቋሙ ገፍቶበታል። የእስራኤል ባለስልጣናት የሚንቀሳቀሱት ደም በጠማው አስተሳሰብ ነው። የፍልስጤምን ግዛት እውቅና መስጠትም ዋና ነገር ነው። ይሁን እንጂ እስራኤል በጠንካራ ሁኔታ ካልተቀጣች ቀጣይ እርምጃዎችን ማሳካት አይቻልም። ዓለም አቀፋዊ ማዕቀብና ቅጣት ካልተጣለባት በቀር እስራኤል መግደሏንና ማጥፋቷን አታቆምም። ይህንንም ለማድረግ አቅሙ አለን። ኢኮኖሚያዊ ግፊትም በእስራኤል ላይ መተግበር አለበት ብዬ በጽኑ አምናለሁ። ይህ ነገር በጣም ተጽዕኖ ፈጣሪ ስለመሆኑ ታሪክ ምስክር ነው። እኛ ለአንድ ዓመት ከግማሽ ከእስራኤል ጋር የነበረንን የንግድ ስምምነቶች አቋርጠናል። የፍልስጤም ግዛት እስኪመሰረትና ምስራቅ ኢየሩሳሌም የፍልስጤም ዋና ከተማ እስኪሆን ድረስ እንቀጥላለን። የፍልስጤሞችን ወደ ሌላ አገር መዘዋወርም አንፈቅድም በማለት ተናግረዋል። እነዚህ የእስራኤል ኃይለኝነት ያሰጋቸውና በእጅጉ ያስጨነቃቸው የአረብ ሀገር መሪዎች በፍልስጤም ስም ለሚጠሩ አረቦች ያዘኑ በመምሰልና እነርሱ ይሁዲን ሲገድሉ አምላካቸው ታላቅ ሆኖ ሁአክበር የሚባልበት የሽብር ሰዎቻቸው በአይሁድ የበቀል ጥቃት ከዚህ ዓለም ተሰናብተው ከሕያውነት ወደ በድንነት ሲቀየሩ ግን እስራኤልን በንጹህ ሰው ገዳይነት መፈረጅና ማለቃቀስ ያምራቸዋል። እንደ አውሮፓውያን አቆጣጠር በ1967 አይሁድ ለጠላቶቹ ፈጽሞ የማይበገር መሆኑን ከታሪካቸው የተማሩት እነዚህ በ6 ቀን ውስጥ ሽንፈትን እንደ ምግብ አኝከው የዋጡት የአረብ መሪዎች ከወሬና ከማውገዝ አልፈው በእስራኤል ላይ ምንም መፍጠር እንደማይችሉ ጠንቅቀው ያውቃሉ። በቀጠር ላይ የደረሰው ጥቃት ነገ በእነርሱም ላይ ሊደርስ እንደሚችል ስጋት ውስጥ በመግባታቸውና ሁላቸውም እንደ ኢስላማዊ ሽብርተኞች ሀገሮች የእስራኤልን ገዳይ በትር ላለመቅመስ ያደረጉት ስብሰባ እንደሆነ በአፋቸው ሲናገሩ ተስተውሏል። አስፈሪው የእስራኤል ጠቅላይ ሚኒስትር በግልጽ ፍልስጤም የሚባል መንግስት ለዘለዓለም ሊመሰረት እንደማይችል በግልጽ ቋንቋ እንዲህ ሲሉ ነግረዋቸዋል።
לא תקום מדינה פלסטינית ואכן
እኛ የፍልስጤም ሀገር አትመሰረትም ብለን ተናግረናል። ስለዚህም የፍልስጤም ሀገር አትመሰረትም። ይህ ቦታ የኛ ነው፣ ለውርሳችን፣ ለምድራችንና ለደህንነታችን እናስባለን ብለዋል። የአረብ አሸባሪዎች እንደ ተልባ ቢንጫጩ በእስራኤል የጦር ሰራዊት የመወቀጣቸው ነገር በአስፈሪው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጠንካራ መተማመኛ ተሰጥቶበታል። አስፈሪው ጠቅላይ ሚኒስትር ቤንያሚን ኔታንያሁም ከቀናት በፊት ይህን መግለጫ ሰጥተው ነበር። ከቀናት በፊት ብዙ የሑቲ አሸባሪ መንግስት አባላትን አስወግደን ነበር። እንደ መልስም ሁቲዎች በራሞን የአየር ጣቢያ ላይ ድሮን ልከው ነበር። ይህም እጃችንን የሚገታ አይደለም። ዛሬም እኛ ድጋሚ ከአየር ላይ በመሆን በሽብር መገልገያቸው ላይ ብዙ አሸባሪዎችን ጨምሮ የሽብር ይዞታዎቻቸውን መትተናል። እኛ እንቀጥላለን፣ እንመታለን። ማንም እኛን የሚመታና እኛን የሚያጠቃ ሁሉ እኛ ወደ እርሱ እንደርስበታለን ሲሉ እስራኤል ዛሬም እንደ ድሮ ከአቋሟ ዝንፍ እንደማትል አረቦች እንደ ፈጣሪያቸው የሚፈሯቸው የእስራኤል ጠቅላይ ሚኒስትር በድፍረት ተናግረዋል። በሌላ መግለጫም ደጋግሜ ተናግሬያለሁ፣ በቃጣር በሐማስ የሽብር መሪዎች ላይ እስራኤል የወሰደችው እርምጃ ሙሉ በሙሉ በእስራኤል ብቻ የተወሰነ ውሳኔ ነው። በእኔና በእስራኤል ዋና ባለስልጣናት የተወሰነ ውሳኔና በእኛ የተከወነ ነው። ለዚያም ሙሉ ኃላፊነት እንወስዳለን። ምክንያቱም አሸባሪ መጠለያ ሊሰጠው አይገባም። ከሆሎኮስት ወዲህ በይሁዲ ሕዝብ ላይ ዘግናኝ ጭፍጨፋ ያቀዱ ሰዎችም ከለላ ሊሰጣቸው አይችልም ብለን እናምናለን። ስለዚህ ራሳችን አድርገነዋል፣ አለቀ ብለዋል። የሙስሊሞችን የመጨረሻ ቀን ለማቅረብ ይቻል ዘንድ ይሁዲዎች ሁሉ ማለቅ እንዳለባቸው ከሐዲሳቸው በየቀኑ የሚያነብቡት አረቦች የእስራኤል የአገሮችን ፈቃድ ሳትጠይቅ ጠላቷን የመምታቷና የመግደሏ ነገር ትልቅ ራስ ምታት ሆኖባቸዋል። እስራኤልን ማሸነፍ ባይችሉ እንኳ ንዴታቸውን ማስተጋባታቸው በብዙ ሙስሊሞች ዘንድ እንደ ድል ተቆጥሯል። እርግጥ ነው፣ እስራኤልን የሚነካ ሁሉ በዚህች ዓለም የመቆየት እድሉ እጅግ በጣም አናሳ ስለሆነ አረቦች ተሰብስበው የሰሩት የማውገዝ ተግባር በዚህ ምድር ያላቸውን ሕይወት እንዲያራዝምላቸው ያደርጋል እንጂ አረቦች ችለው እስራኤልን ቢደፍሩ እስራኤል እንደ ኢራን አሸባሪ ባለስልጣናት አንድ በአንድ ለቅማ ወደ ጌሂኖም እንደምትልካቸው አሳምረው ያውቃሉ። עם ישראל חי፣ የእስራኤል ሕዝብ ሕያው ነው። אנחנו יהודים፣